Hi፣ እንደምን አላችሁ? ደህና ናችሁ ወይ? አቢጊያ ነጻነት ነኝ። ዛሬ አዲስ እንግዳ አለን። የተከበሩ እንግዳ አለን ዛሬ። ፍቅር ከኛ ጋር ነው። ከፍቅር ጋር ሆነን ዛሬ ስለ postpartum እናወራለን። ከወሊድ በኋላ ስላለ ነገር። እና ከመውለዴ በፊት አይታችሁ ከሆነ ቪዲዮ አንዳንድ ነገሮችን ሆስፒታል ይዘናቸው የምንሄዳቸውን ለእኛ ለ baby ምናምን ፕሮግራም ሰርቼ ነበር እና I think ብዙዎቻችሁ አይታችሁታል። ስለዚህ update ላደርጋችሁ ነው። ያው ብዙ ጊዜ ሰው ወልዶ of course cute picture ነው post የምናደርገው፣ family ም እኔም ምናምን፣ ግን ውስጡ ውስጡ real real life ኡ ማለት ነው እንደ ፎቶ የሚያምር አይደለም። ብዙዎቻችሁ I don't know እናቶች ታውቁታላችሁ። እና ብዙ ጊዜ ግን present ልናደርግ ማሳየት የምንፈልገው የሚያምረው part ብቻ ነው። እና ዛሬ in detail ባይሆንም የተወሰነ ነገር share አድርጋችኋለሁ። እርግዝናዬ ጋር፣ ከእንደገና ደግሞ ወሊዴ ጋር፣ ምጥ፣ ከዛ ከወሊድ በኋላ ያለውን ነገር ማለት ነው አጠር አድርጌ። እና ያው እርግዝናዬ በጣም ጥሩ ነበረ። Morning sickness ምናምን አልነበረኝም። በጣም እበላ ነበር መጀመሪያ ላይ፣ በኋላ ላይ even ራሴን እየገታው መጣው። በጣም peaceful ነበረ እርግዝናዬ። ከዛ በኋላ ያው baby በ39 ሳምንት ከ4 ቀን ነው የወለድኩት ፍቅርዬ። እና ሮብ፣ አርብ ልወልድ ሮብ ነው ምጥ የጀመረኝ ትንንሽዬ ማለት ነው። እና እዚህ የምኖርበት አገር የ medical complication ከሌላችሁ የወሊድ አይነቶችን መውለድ ለምሳሌ በ cesarean ብትፈልጉ አትችሉ፣ ጤነኛ ከሆናችሁ። ጤነኛ ያልሆነ ሰው ሳይሆን የሆነ complication ያለበት ወይ ደም ብዛት ምናምን እና ወይ baby ዎች breech ከሰሩ ነው ወደ C-section የምትሄዱት እንጂ ሁሉም ነገር perfect ከሆነ ማማጥ አለባችሁ፣ ግዴታ ነው ማለት ነው። እና እኔ እንደውም C-section ይሻለኛል እያልኩ ነበረ። ምክንያቱም ምጡን የምችለው አልመሰለኝም እና ግን ምንም ምርጫ ስላልነበረኝ ከዛ ምጡ ጀመረ እላችኋለሁ። በጣም በጣም ከባድ ነው። በጣም ልነግራችሁ ከምችለው በላይ። እና ሆስፒታል ደግሞ ምንድን ነው የሚሉት? ለ4 ሴንቲሜትር እስከ 6 ሴንቲሜትር ካልከፈታችሁ አትምጡ ነው የሚሉት። ስለዚህ እኔ ቤት ሆንኩኝ ማለት ነው። ሮብ የሆነ እየመጣ እየሄደ እየመጣ እየሄደ ከዛ ሐሙስ ቀኑን ሙሉ እንደዛ፣ ማታ በኢየሱስ ስም ልነግራችሁ ከምችለው በላይ እኔ በህይወቴ በቃላት የማይገለጽ pain ማለት ነው። እና ቤት ቆየሁኝ፣ በደንብ ቆየሁኝ። እና ልክ ስሄድ already በጣም በጣም baby እየመጣ ነው እና ሄድኩኝ። በቃ painkiller ስጡኝ ብዬ ነው ኡኡ ያልኩት ማለት ነው። በቃ የሆነ ነገር I don't care፣ በቃ ያለውን ሁሉ ስጡኝ ብዬ ነው የጮህኩት። እና ጋዝ ሰጡኝና በቃ ጋዟን ይዤ ደስ አለኝ የሆነ time ላይ። እና epidural መርፌ መጀመሪያ ላይ ነው የሚጠይቋችሁ። አዝዤ ነበረ ወስዳለሁ ወስዳለሁ ብዬ። እና ዶክተሩ መጥቶ ሲያወራኝ እኔ ለራሴ በጋዙ ጥዤ ማለት ነው ምንም I didn't pay attention። እና በቃ አይ በጋዙ እንደዚህ ጥሩ ከሆነች it's okay then epidural አያስፈልጋትም ብሎ ሄደ ማለት ነው። ከዛስ ከጋዙ በላይ የሆነ pain መምጣት ጀመረ። ከዛ epidural ስጡኝ ብዬ ብጮህ ብጮህ ጊዜው አልፏል። Already baby መጥቷል ማለት ነው። እና በጊዜው አልፏል። ብጮህ ብጮህ ማንም ሊሰማኝ አልቻለም። እና በቃ ያለምንም painkiller ማማጥ ነበረብኝ። እንዴ በቃ ልነግራችሁ አልችልም። እና ከዛ baby already ቶሎ እንደገባው ነው ሆስፒታል የመጣው፣ ይታያል። ግን ብል ብል ሊወጣ አልቻለም። በዛ ላይ ደግሞ ከ pain ኡ ብዛት የተነሳ በቃ vomit አደርጋለሁ፣ ያስታውከኛል። እና የበላሁት ምግብ በሙሉ ወጥቷል እንዳለ። እና እንደዚህ አይነት ነገር ከገጠማችሁ ባለቤቴ ምን አደረገ? በቃ ኃይል የላትም push ስትሏት ኃይል የሌላት because ምግብ የበላችሁ ምግብ በሙሉ ስለወጣ ነው እና ግልኮስ መሰጠት አለበት አለ ማለት ነው። እና maybe ባሎች እንደዚህ አይነት ነገር መጫወት ትችላላችሁ። በጣም helpful ነበር ለእኔ እና ግልኮስ ይሰጠኝ ነበር። እሱ at least ኃይል ሆነኝ እና ብለው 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 baby ሊወጣ አልቻለም። በቃ 4 ሰዓት ተኩል የሚሆን nearly 5 ሰዓት የሚሆን baby መጥቶ እየታየ እኔ እያማጥኩ ነበር። ሊወጣ ግን አልቻለም። ከዛ ልቡ የእሱም እየደከመ መጣ፣ እኔም እየደከምኩ መጣሁኝ።
ምን ማድረግ ነበረባቸው? በቃ epidural ይሰጣት ተባለ። እኔ ለራሴ እንዴት እንደምወራጭ፣ እንዴት እንደምጮህ፣ እንዴት እንደምሆን ልነግራችሁ አልችልም። እና epidural እንትን ማደንዘዣ መጀመሪያ አድርገውልኝ ተሰጠኝ። ከዛ ከስንት ሰዓት በኋላ ተነፈስኩ። ከዛ በኋላ በስመ አብ ምንድን ነው የሆነው ምናምን ሁሉ ማለት ጀመርኩኝ ማለት ነው። እነሱ ግን በጣም ተጠንቅቀውልኝ ነው epidural እንዳልወስድ በ natural እንድወልድ በጣም ጥረው ነበረ midwife ኦቼ። ግን በቃ መጨረሻ ላይ ሁሉ ነገር አልቆ baby መውጣት ሲገባ መውጣት አልቻለም። ለካ መጨረሻ ላይ ልክ epidural ተሰጥቶኝ ምጡን ስጀምር አሁንም ሊመጣ አልቻለም። ከዛ በኋላ okay እንደዚህ ከሆነ እንትን stitch ማድረግ አለብን ብለው የተወሰነ push ካደረኩኝ በኋላ stitch አድርገውኝ እንደዚህ ሊጎትቱት ሲሉም ሊወጣ አልቻለም። ለካ እትብቱ ተጠምጥሞበት ነበር አንገቱ ላይ ሶስቴ ማለት ነው። እሱ ነው እንዳይወጣ ያደረገው። እና anyway በጣም ብዙ stitch ነው የተደረግኩት ልነግራችሁ ከምችለው በላይ። ደስ የሚለው ልጄ በቃ በሰላም ሲወጣ እንደዚህ ወይኔ ተተብትቦበት እያሉ እንትን ሲሉት ስናይ እኔም ባለቤቴም በጣም ነው የደነገጥነው። እና በቃ አላለቀሰም። በዛ ላይ እንደዚህ ሆኖ ነው የወጣውና በኢየሱስ ስም የነበረው ድንጋጤ ልነግራችሁ አልችልም። እኔ ለራሴ የት እንደነበርኩ ራሱ አላስታውስም። እና ባለቤቴ ነው ሁሉን ነገር የሚያየውና እሱ ተረብሿል። በቃ ሌላ ዓለም ላይ ነው የነበረው። ግን እግዚአብሔር መልካም ነው። ፍቅርዬ እግዚአብሔር ታድጎት እዚህ ጋር አለ ማለት ነው። እና ከዛ በኋላ ከወሊድ በኋላ ያለውን ነገር ደግሞ ልንገራችሁ። ከወሊድ በኋላ ያው ቤተሰቦቼ ይመጣሉ። እህቴ ትህትና ቲቲ እናቴ ማለት ነች ትመጣለች። ፕላናችን እንደዛ ነበረ እና ምክንያቱም እዚህ family የለኝም፣ ለንደን family የለኝም። ስለዚህ እሷ ትመጣለች፣ ታግዘኛለች። ልጅ እኔ ዳይፐር ቀይሬ አላውቅም ለማንም ልጅ ማለት ነው። እና ልጅ ላይ ደግሞ ብዙ እዛ አልነበርኩም። አንድ የእህቴን አንድ ጓደኛዬ የእሷን ልጆች ነው more የምቀርበው እንጂ ብዙ ልጅ አልቀርብም ነበር። እና ምንም ማውቀው ታሪክ የለኝም ስለ ልጅ ምንም። ሄጄ ጠይቃለሁ። ሰው ግን አንድም ቀን concern አድርጎኝ የእናቲቷ ህመም፣ እናቲቷ የምታልፍበት ነገር በሙሉ ምንም ምንም እንትን concern አድርጎኝ ጠይቄ አላቅም። በቃ እንትና ወለደ ወለደ ነው የምለው። ይሄን ያህል ዋጋ እንደሚያስከፍል አላቅም ነበር። ከዛ በቃ እኔና ባለቤቴ ብቻችንን ሁሉን ነገር መልመድ ነበረብን። እንደውም ባለቤቴ አይ እኔ ዳይፐር አይቀይርም፣ ዳይፐሩን ለአንቺ ትቼዋለሁ፣ ብሞት ዳይፐር አልቀይርም ይለኝ ነበር። ግን የመጀመሪያ ዳይፐሩን የቀየረው እሱ ነው፣ ያውም ደስ እያለው እንዴት እንደምትቀየሩና ከዛ እቤት መጣን። ሁሉ ነገር check ተደረገ፣ ጥሩ ነው ተብሎ ቤት መጣን ማለት ነው። እና እኔ የነበርኩበት pain በጌታ በኢየሱስ ስም stitch፣ ሶስት stitch በጣም ትልልቅ ነው ያደረጉኝ። በቃ መነሳት አልችልም። በቃ ስነሳ እግሬ እጄን የሚንቀጠቀጠው በቃላት ከሚገለጽ በላይ ህመም እላይ ላይ ያለ በቃ ውስጤ ነበረ። ከዛስ ማጥባት አለብኝ። ማጥባት ደግሞ መማር አለብኝ። እንዴት ማጥባት ማለት guys በጣም ከባድ ነገር ነው። እንዲህ እንደምታስቡት እና እዛ ስታጠባ ቀላል አይደለም። በጣም ከባድ ነው እስክትለምዱት። ከዛ የጡታችሁ ጫፍ ይቆራረጣል፣ ይቆስላል። ከዛ ታውቁታላችሁ። Anyway በኢየሱስ ስም የሚታለፍበት ስቃይ ስቃይ አይደለም፣ በ pain ደረጃ ማለት ነው። On top of that ኃላፊነቱ የኛ ነው። ማጠባው፣ ማለብሰው፣ ምቀይረው፣ ማጥበው፣ የምናጥበው እኛ ነን። ደስ የሚለው ባለቤቴ በጣም በጣም helpful ነው። በጣም ላመሰግነው በዚህ ሰዓት እፈልጋለሁ ከቃላት ባለፈ ሁኔታ እና በጣም ረድቶኝ። ከዛ እንቅልፍ አለ፣ ድካም አለ። ከዛ ምግብ መሰራት አለበት፣ መብላት አለብኝ። ይሄን ሁሉ ማን ነው የሚያደርገው? በቃ it's impossible። ደስ የሚለው አንድ ጓደኛዬ ቤዝዬ እግዚአብሔር ይባርክሽ እና በቃ holiday ወስዳ መጣችልኝ ለአንድ ሳምንት። ግን እቤት ስንገባ በቃ ውይ እፈይ እቤት ገባሁኝ ብዬ በነገታው በየቤቱ እየመጡ check የሚያደርጉ አሉ ማለት ነው። እና መጥተው check ሲያደርጉት ልጄ ቢጫ ሆኗል። Jaundice የሚባል በህፃናት፣ አዲስ በተወለዱ ህፃናት የሚታይ ነገር ነው እና በጣም high ሆኖበታል። እኔ ምንም ስለ jaundice አላቅ፣ ምንም ማውቀው ታሪክ አልነበረኝም። ከዛ ቢጫ ሆኗል፣ አይኑም አፍንጫውም አፉም ቢጫ ሆኗል እና አሁኑኑ መሄድ አለበት ተባለ ሆስፒታል። አስቡት፣ እኔ መንቀሳቀስ እንኳን ቆሜ መሄድ ሆስፒታል መንቀሳቀስ ራሱ አልችልም ነበር። ደግሞ ሆስፒታል መሄድ ነበረብን። ስንሄድ በጣም high ነው jaundice ኡ። ስለዚህ ሆስፒታል እንትን ማለት አለበት፣ መተኛት አለበት ተባለ። Emergency ነው የሄድነው። ስንት ሰዓት እንደጠበቅን ልነግራችሁ አልችልም። At the same time የእኔ ህመም ከቃላት በላይ ሆነ። ስለዚህ ባለቤቴ እሱን ይዞት የህፃናት ጋር መሄድ አለበት፣ እኔ ደግሞ እዛ መሄድ አለብኝ። ከዛ ደግሞ baby ማጥባት ስላለብኝ እሱ በረሃብ ሊሞት ማለት ነው። በቃ ልነግራችሁ አልችልም የነበረው ነገር። ከዛ ሆስፒታል ድጋሜ እኔም እሱም መተኛት መቆየት ነበረብን። 3 ቀን ሆስፒታል ቆየን ማለት ነው። በጣም ነው። ከዛ baby blue ጀመረኝ እዛው እያለሁ እና I felt like መጀመሪያ ላይ ምንድን ነው ያሉኝ፣ 24 ሰዓት ይሄ jaundice ኡ ሊበዛበት የቻለበት ምክንያት 24 ሰዓት ከ placenta ስለወሰደ ምግብ ባይጠባም እንደተወለደ ችግር የለውም ይሉኛል ነርሶቹ። እና እኔ ደግሞ ችግር የለውም ብተኛ ይሻለኛል እያልኩ ተኛለሁ። እና አላጠባሁትም። በማጥባት በሽንትና በካካ ነው የሚወጣው ለካ አላጠባሁትም። እና በጣም እኔ ሰው እንዳይመጣ እኔ ጋር በጣም ችግር ነው። At least experience ያላቸው ሰዎች እንኳን ቢመጡ hopefully ይነግሩኝ ነበረ በደንብ። ከዛ ልክ እሱ ሌሊቱ ሙሉ በጨረር ውስጥ ነው የሚያስቀምጡት። ሲያለቅስ ሳየው በቃ የኔ ጥፋት ነው አልኩኝ ማለት ነው። እና I felt so bad at the same time በቃ ኃይለኛ depression ውስጥ ገባሁኝ። Baby blue የሚባለውም ሆርሞናችን አስቡት ወደ ታች ስንወርድ ማለት ነው። ያ ሁሉ ሆርሞን ከኛ ሲሄድ baby እርጉዝ የነበር ነው። አሁን ነገሮች ሁሉ body ያችን ተቀያይሯል እና ራሱን adjust ለማድረግ በሚያደርግበት ጊዜ baby blue የሚባል አለ። ከእንደገና postpartum depression የሚባል አለ። Stage stage አለው። Baby blue ቶሎ የሚሄድ ነው። Postpartum depression ኑ ደግሞ በጣም የሚቆይ ነው። እስከ ብዙ ቶሎ treat ካልተደረገ ብዙ ነገር ያደርጋል። ገብታችሁ ጉግል አድርጉ። Especially እርጉዝ የሆናችሁ ሰዎች ይህንን ማወቅ አለባችሁ በጣም በጣም። ወይንም ወልዳችሁ በእንደዚህ አይነት የምታልፉ ደግሞ ብቻችሁን አይደላችሁም። ከዛ ራሴን እየኮነንኩኝ ልሞት ማለት ነው። ሲያለቅስ ሳየው በእኔ ምክንያት ነው። እኔ ማጥባት ነበረብኝ። በቃ እኔ አሁን ይሄ ሁሉ አልቅሶ አልቅሶ የሆነ ጸጥ የሚል ሁሉ ነው የሚመስለኝ ማለት ነው። እንዴት ጠንካሮች እንደሆኑ። ከዛ የመጡ ደግሞ ከተረከዙ ደም ይወስዳሉ። በቃ እኔ ልሞት፣ በቃ ልሞት ማለት ነው። አስቡት። እና ህመሙ አለ በዛ ላይ። ከዛ ደግሞ ጡቴ አልወጣልኝም because እሱ አይጠባኝም። እና አስር እየመጡ ፓምፕ አርጊ፣ ፓምፕ አርጊ፣ ጡትሽ ያስፈልገዋል ይሉኛል። ጡቴ እስኪደማ ድረስ እለዋለሁ እለዋለሁ አይወጣም። ምግብ አልበላሁም። በዛ ላይ ኮቪድ ነው፣ ባለቤቴ መግባት አይችልም እና እኔ ብቻዬን ነኝ እና ልነግራችሁ አልችልም። Maybe ብዙዎቻችሁ በእንደዚህ አይነት ነገር ልታልፉ ትችላላችሁ፣ ግን በኢየሱስም ይሄ ቀን አልፏል። እና ከዛ ደስ የሚለው ደህና ሆነ። ግን በጣም በብዙ አይነት ስቃይ ውስጥ ካለፍን በኋላ እኔም እሱም ደህና ሆነ፣ ወደ ቤታችን ገባን። ወደ ቤታችን ከገባን በኋላ ደግሞ stitch 6 weeks ውስጥ ይደርቃል ይላሉ። የእኔ እንኳን ሊደርቅ guys እስከ ዛሬ ድረስ like last week infected ነው ተብዬ አንቲባዮቲክ ወስድ ነበር። እስከ ዛሬ ድረስ I'm in pain, I'm in so much, so much pain፣ በቃላት ልገልጽላችሁ በማልችለው pain ማለት ነው። እና it's too much ስታስቡት። በጣም ያምራል he's ቆንጅዬ እግዚአብሔር ይመስገን። እና ግን ልጅ ለመውለድ የሚታለፍበት ነገር ቀላል አይደለም። እና ሌላው ልነግራችሁ የምፈልገው ይሄ በ baby blue depression ኑ ከመሬት ተነስቼ አለቅሳለሁ፣ ተስፋ ቆርጣለሁ። በጣም ኃይለኛ ኃይለኛ የሀዘን መንፈስ በቃ ሁለንተናዬን ይቆጣጠረዋል። እና በጣም እኮነናለሁ። ለልጄ ጥሩ ያደረግኩ አይመስለኝም። ምክንያቱም ልጅ ተንከባክቤ ስለማላቅ የማደርግለት ሁሉ ነገር ለእሱ ጥሩ አይመስለኝም እና በቂ አይመስለኝም። እና በጣም ብዙ ልጄን like እረሳዋለሁ አስተኝቼው ምናምን በቃ ሌላ በሀሳብ በኃይለኛ የጭንቀት ሀሳብ ሌላ ቦታ ራሴን አገኘዋለሁ ማለት ነው። እና I wasn't happy በቃ ልነግራችሁ ከምችለው በላይ። እና ምንድን ነው ያደረኩት? Like ለምንድን ነው የወለድኩት እስክል ድረስ ማለት ነው። በቃ ለምንድን ነው የወለድኩት? እኔ single እያለሁ ጥሩ life እኖር አልነበረ? እግዚአብሔር የሰጠኝን በረከት እንኳን enjoy እንዳላደርገው ጤነኛ ልጅ እግዚአብሔር ሰጥቶኝ። እና ብዙ ተስፋ መቁረጥ፣ ብዙ ሀዘን፣ ብዙ ለቅሶ፣ ቁጣ፣ ከቁጥጥር የውጭ የሆነ ቁጣ። እና ለካ ምንድን ነው እኔ ደግሞ እኔ weak ሁኜ ነው ወይስ ወልጄ ልጄን ሀሳብ ቀየርኩ እንዴ ምናምን ብዬ በጣም ጨነቀኝና ሰው ስጠይቅ እነሱም በደንብ አልመለሱልኝም። አዎ አለ አንዳንዴ ምናምን ብለውኝ ነው ያለፉት። እና ግራ ገባኝ። እና የሆኑ እህቶች ነበሩ አብረን የምናገለግል group ላይ፣ guys እኔ ትንሽ depressed ሆኛለሁ በጣም ዝም ብዬ ነው ማለቅሰው። I feel so low እና በጣም ሀዘን ውስጥ ያለና ምንድን ነው አልኳቸው። ትንሽ ለ baby blue postpartum depression አውቅ ነበር፣ ግን ይሄን ያህል ብዙ እውቀቱ አልነበረኝም። ከዛ እያንዳንዳቸው እናቶች ናቸው። አሁን እኔም በዚህ አልፌያለሁ። በተለያየ ዲግሪው ይለያል። አንዳንዶች ወልደው ልጃቸውን እስከ መግደል የሚያደርሳቸው ነገር ምንድን ነው? ወይንም ልጃቸውን እስከ መጥላት የሚያደርሳቸው እንደዚህ አይነት ነገር ውስጥ ሲያልፉ ነው። ይሄ ደግሞ ብዙ ብዙዎች እናቶች የሚያልፉበት ነገር ነው እና የሚሄድ ነገር ነው። ግን it's process ነው። Especially ባል፣ ቤተሰብ ሊያግዛት ይገባል፣ ሊያግዘን ይገባል ከዚህ ነገር ውስጥ እንድንወጣ ማለት ነው። እና ከዛ okay እያንዳንዳችሁ ነገሩኝ፣ ጸለዩልኝ፣ እህቴም ትጸልይልኛለች። እኔም ከዛ ልክ እያወቅኩ ስመጣ okay የሚያስደስተኝን ነገር ራሴን busy ማድረግ ጀመርኩኝና በቃ እጸልያለሁ፣ የእግዚአብሔርን ቃል አነባለሁ። More focused ሆንኩኝ። ልክ የሆነ ነገር ስታውቁት ነው fight ማድረግ የምትችሉት። ሳታውቁት የሚመስላችሁ ራሳችሁን ነው blame የምታደርጉ፣ weak ስለሆናችሁ፣ ከሌላው የተለየ እናንተ ስለማታውቁ፣ or የሆነች ትንሽ ዳውት እንኳን ቢኖራችሁ ወይኔ ባላደረግኩ ኑሮ እንድትሉ ነው የሚያደርጋችሁ እና ትልቅ የሰይጣን የሚጠቀምበት በር ነው። ስለዚህ እንደዚህ አይነት ነገር ውስጥ የሚሰማችሁ ሰዎች ለምታምኑት ሰው አማክሩ። እንደዚህ እንደዚህ እየተሰማኝ ነው፣ ምንድን ነው? እና ደግሞ one thing sure መሆን ያለባችሁ የሚሄድ ነገር ነው፣ የሚቆይ አይደለም። ግን እየጠነከረ እየጠነከረ ከመጣ professional help ሊያስፈልጋችሁ ስለሚችል please, please, please መናገር አለባችሁ ሌላ ደረጃ እስከመድረሱ በፊት። እና ጉግል አድርጋችሁ እዩት baby blue እና postpartum depression ምን እንደሆነ፣ ስሜቱ ምን እንደሆነ ማለት ነው። እና ግን አይዟችሁ፣ ከምንም በላይ ክርስቲያኖች እግዚአብሔር አለን። እኛ ተስፋ እንደሌላችሁ አይደለም፣ ተስፋ አለን። እግዚአብሔር ራሱን አምኖ እነዚህ ልጆች ሰጥቶናል፣ ልጆቻችንን ሰጥቶናል። የሚያስፈልገንን ጸጋ፣ የሚያስፈልገንን እውቀት እና ጥበብ ደግሞ ይሰጠናል። በቃ ይቺ በጣም ከባዷ time የመጀመሪያ ጊዜ ነች። በትዕግስት በመተጋገዝ እንትን እንበል፣ እንለፈው እና የሚያልፍ ነገር ነው። ሌላ ጥያቄ ካላችሁ እንትን ማለት inbox ማድረግ፣ ከዚህ በፊት በሰራው ጥያቄ inbox ያደረጋችሁልኝ ሰዎች አላችሁ። ጌታ ይባርካችሁ። Please share አድርጉ። እኔም እንደዚህ አይነት ነገር more ባገኝ ኖሮ፣ ባውቅ ኖሮ ያሳለፍኩትን ነገር አላሳልፍም ነበር እና በጣም ነው የማመሰግነው ስለምትከታተሉኝ። እግዚአብሔር ይባርካችሁ። ፍቅርዬም ያው ስለተኛ ነው፣ በዚህ ሰዓት መተኛት መተኛት ነው። እያደገ ነው። ዛሬ 3 ወሩ ነው። ደስ የሚለው ነገር እና 3 ወር ሞልቶታል። እግዚአብሔር ይመስገን ጤነኞች ነን። ከምንም በላይ በቃ ሴቶች ራሳችሁን please take care አድርጉ፣ ብሉ። መብላት ላይ እኔ በጣም በጣም ደካማ ነኝ። መተኛት እንደምንም ብሎ፣ ከዛ በተረፈ በቃ አንዳንዴ perfect ባንሆንም it's okay, it's okay። እግዚአብሔር ብቻ ነው perfect። Mom guilt የሚባለው ነገር እንዳይዘን ማለት ነው። እና ጌታ ይባርካችሁ። በሚቀጥለው ፕሮግራም እንገናኛለን። እግዚአብሔር ጸጋ ከእናንተ ጋር ይሁን። ሰላም ሁኑ። Bye.